ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን።
ሕርያቆስ ማለት እግዚእ ዘሐረዮ ማለት ነው። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ብርሃን ማለት ነው። ወአሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል። አንድም ልዑክ ማለት ነው። ወአምጽኡ ማሬ ዘዲዮስ እንዲል። አንድም ንብ ማለት ነው። ንብ የማይቀስመው የለም እሱም የማይጠቅሰው የለምና ሊቅ ከሆነስ የማይጠቅሰው የለም ብሎ ማን እንደሱ የምስጢረ ሥላሴን ነገር አምልቶ አስፍቶ ይጽፋልና። ጥንተ ነገር እሱ እንደሚል ነው ቢሉ ሐዋርያት በጥንተ ስብከት የተማረ ግብረ ገብ ይሾም ብለዋል። ሁለቱንም አስተባብሮ የያዘ ምን ያህል ይገኛል ብለው የተማረም ባይሆን ግብረ ገብም ባይሆን የተማረ ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይረታል፣ ስራውን አድሮ ውሎ ይማረዋል ሲሉ የግብረ ገብም የተማረም ባይሆን ግብረ ገብ ይሾም ብለዋል። በትሩፋቱ ምእመናንን ያጸድቃልና ትምህርቱን አድሮ ውሎ ይማረዋል ሲሉ ይህም ሕርያቆስ ያልተማረ ግብረ ገብ ነውና በእልፍ መነኮሳት በ2000 መነኮሳያት ተሹሟል። ይቺ ብህንሳ በየጊዜው ስመ ተፋልሶ አግኝቷታል። ቀድሞ አርጋደያ ኋላ መኑፍ ተብላለች። በሀገራችን እንዳሉ ገዳማት የሴትና የወንድ ገዳም ያልተለየባት ገዳም ነው። በሀገራቸው በብዙ መሾም ልማድ ነው። አባ ሆር፣ አባ ጳኩሚስ በሺ በሺ፣ አባ አሞን በ3000፣ አባ ሆር አባ ኤስድሮስ በሺ በሺ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራብዮን በእልፍ ተሹመው እንደነበረ ይህም ሕርያቆስ ያ የተማረ ግብረ ገብ ነውና ስርዓት ያጸናባቸዋል። ያልተማረ ነውና ይንቁታል። ከዕለታት አንድ ቀን ቀድሰህ አቁርበን አሉት። አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላልን? እንግዲያ ሹመቱን መልቀቅ ነው አሉት። ከዕለታት አንድ ቀን ጓዙን አድርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ ክፉ ክፉውን ሸካራ ሸካራውን የቱኛውን አውጥተን እንስጠው እያሉ ሲመካከሩ ተምኔቱ እንደ ቅዱስ ኤፍሬም የእመቤቴ ምስጋና እንደ ሰማይ ኮከብ በስቶልኝ እንደ ባሕር አሸዋ እንደ ሰማይ ኮከብ እንደ ባሕር አሸዋ በስቶልኝ እንደ ልብስ ተጎናጽፌው እንደ ምግብ ተመግቤው እያለ ይመኝ ነበረ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና ጎሳል ቤ ቃለ ሰናይ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ሰተት አድርጎ አስደርሶታል። በዚህም አድንቀዋል፣ አድንቀውበታል። የሚወዱት የሚያከብሩት አያችሁ በሩቅ ብእሲ አንደበት እንዲህ ያለ ምስጢር መገለጥ መንፈስ ቅዱስ ቢገልጥ ነው እንጂ ብለዋል። የማይወዱት የማያከብሩት የነገሩትን ቀለም አከናውኖ መናገር የማይችል ምን ያስቀባጥረዋል ብለዋል። የሚወዱት የሚያከብሩት ከእንግዲህ ከተናገረው ይቀራልን? ጽፈን አፍፈን ማህደር ሰፍተን እናስቀምጠው ይሏቸዋል። የማይወዱት የማያከብሩት የማይወዱት የማያከብሩት ማንም ሩቅ ብእሲ የለፈለፈውን ጻፉ ይሉናል ብለዋቸዋል። ምነው በሀገራችን አዲስ ስርዓት ያለ አይደለምን? ይሏቸዋል። የሚወዱት የሚያከብሩት ምነው በሀገራችን አዲስ ስርዓት ያለ አይደለምን? ይሏቸዋል። አዲስ ድርሰት የተደረሰ እንደሆነ ጽፈው አፍፈው ከውሃ ላይ ይጥሉታል። ከውሃ ደና ከወጣ ከእሳት ላይ ይጥሉታል። እሳት ላይ ደና ከወጣ የታመመ ሰው ላይ ይጥሉታል። ድውይ ከፈወሰ ጽፈው አፍፈው ማህደር ሰፍተው ያስቀምጡታል። በዚያ ልማድ ከውሃ ላይ ጣሉት፣ ከውሃ ደና ወጣ። ከእሳት ላይ ጣሉት፣ ከእሳትም ላይ ደና ወጣ። ድውይ ላይ ጣሉት፣ ድውይ ፈወሰ። ይልቁንም ተላልፎ ሙት አስነስቷል።
ጽፈው አፍፈው ማኅደር ሰፍተው ቅዳሴ 13 ነበረ፣ 14ተኛ አድርገው ጠርዘውታል። እሱስ ማንን ሊቀድስ ገብቶ ነበረ ቢሉ ከቅዳሴ ሐዋርያት በስተቀር ሌላ የሚያውቀው አልነበረምና ቅዳሴ ሐዋርያትን ሊቀድስ ገብቶ ነበር። ይህስ ምንም ቢቸግር ተበድሮ ጋሬዳ እንደሚሉ ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃድከ ይፈጽም የሚል ነውና ቅዳሴ እግዚእ ሊቀድስ ገብቶ ነበረ። የቀደሰበትም ዕለት ከ33ቱ በዓላት በአንዱ በዓላት ነው። ከዕለታት አንድ ቀን አንድ ባሕታዊ እመቤታችን ከበዓላቶችሽ ሁሉ ማንን ትወጃለሽ አላት። ዮሐንስ ነውም ይላሉ። መውደድስ ሁሉንም እወዳለሁ፣ ነገር ግን ልደቴን፣ በዓቴን፣ ታኅሳስ 3 ቀን ቤተ መቅደስ የገባሁበትን፣ አስተርእዮን፣ ኪዳነ ምሕረትን፣ ፍልሰታን፣ ፍልሰታንስ በሀገራችን እንጂ በሀገራቸው በ21 ነው ብሎ ቁስቋምን፣ ይልቁንም ልደቴን ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ቀን ስትል እናት አባቴ አዝነው ተክዘው ሲኖሩ እኔ ተወልጆላቸው ደስ ብሏቸዋል። የነሱ ተድላ ደስታ የኔ ተድላ ደስታ ነው ብላዋለች። ከባህር ወዲህ ማን አምጥቶታል ቢሉ ቅዱስ ያሬድ ማይ ታምር ማይ ኪራም ከምትባል ቦታ ሳለ እመቤታችን አባ ሕርያቆስን ከብህንሳ፣ አባ ቅዱስ ኤፍሬምን ከሶርያ አምጥታ ውዳሴንና ቅዳሴን ንገሩት በዜማ ያድርሰው ብላቸዋለች። እነሱም እየነገሩት ቅዱስ ያሬድ በዜማ አድርሶታል። በማን ጀምሯል ቢሉ በቅዳሴ ማርያም። ይኸውም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህ ማን አምጥቶታል ቢሉ ሳሙኤል ዘዋልድባ ዘእምገበዘ አክሱም ዘእምትውልደ ጌዴዎን ይለዋል። እሱ አምጥቶታል። በዚህም ተጠቅሟል። ይህን ሲጸልይ 3 ክንድ ከስንዝር መሬት ለቆ ይታይ ነበረ። ከዕለታት አንድ ቀን ይህንን ደግሞ ቢባርከው ህብስት ሆኖ ቆርቦ አቁርባቸዋል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እኅሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። በዚህም ቃል ኪዳን ሰጠዋለች። ልጆችህ ውዳሴን ከቅዳሴ፣ ቅዳሴን ከውዳሴ ካላስታጎሉ አንተ ከገባህበት የክብር ቦታ አስገባቸዋለሁ ብላ ቃል ኪዳን ሰጠዋለች። ይኸውም ሊታወቅ ዛሬ በዋልድባ የሳሙኤል ልጅ ከሆነ ያጠና በቃሉ ያላጠና በመጽሐፍ ሳይደግም አይውልም። ይህም ለእነሱ ብቻ አይደለም፣ ተስፋው ለእኛ ለምንደግም ጭምር ነው እንጂ። ከዚህ ላይ ይጨምራሉ። ሁለት ዕንቁ ሰጠችው ይላሉ። ሁለት ነዋያት ሰጠችው ይላሉ። ዕንቁና ዕጣን ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ እግዝእትነ ማርያም እኂዛ በእዴሃ ወሀበቶ ክልኤተ አምኃ እንዲል አኮቴት ምስጋና። ቁርባን ሥጋ ወደሙ ነው። ቄሱ ህብስቱ ተለውጦ ሥጋ መለኮት፣ ወይኑ ተለውጦ ደመ መለኮት በማድረግ ላይ እመቤታችን የምትመሰገንበት ምስጋና ይህ ነው። ቀርበ ያለውን ይዞ አቅረበ ይላል። ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ የሚያቀርብበት እመቤታችን የምትመሰገንበት ምስጋና ይህ ነው። ቀረበ ያለውን ይዞ ምዕመናን በማየ ገቦ ተጠምቀው ሥጋ ወደሙን ተቀብለው ገነው ከብረው የሚኖሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አኮቴተ ቁርባን ዘአባ ሕርያቆስ ይላል። አጭር አብነት አመስጋኙ እሱ ነውና። አኮቴተ ቁርባን ዘእግዝእትነ ማርያም ወላዲተ አምላክ ይላል። አጭር አብነት ተመስጋኟ እሷ ናትና። ሁለቱን አስተባብሮ የያዘ አኮቴተ ቁርባን ዘእግዝእትነ ማርያም ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ ይላል። ጸሎታ ልመናዋ ወበረከታ፣ ጸሎቱ ልመናው ወበረከቱ ክብሩ ይደርብንና አባ ሕርያቆስ እመቤታችን የሚያመሰግንበት ምስጋና ይህ ነው። ጸሎታ ልመናዋ ወበረከታ ክብሯ ይደርብንና አባ ሕርያቆስ እመቤታችን የምትመሰገንበት ምስጋና ይህ ነው።
ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ።
መጽሐፍ ምስጢር ከምስጢር ማያያዝ ልማዱ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለኢየሱስ ክርስቶስ ምስጋና ላቅርብ ባለ ጊዜ ጐሥዐ ልብየ ቃለ ሠናየ እንዳለ፣ አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጐሥዐ ልብየ ቃለ ሠናየ ብሎ ተናገረ። አንድም በዳዊት ላይ አድሮ ያናገረ መንፈስ ቅዱስ በአባ ሕርያቆስ አድሮ አናገረ። ወትጐሥዖሙ ባሕር፣ አንድም ልቦናዬ ልውክት መንፈስ ቅዱስን ተቀብሎ በጎ ነገርን ተናገረ። ወትጐሥዖሙ ባሕር ለነጋድያን እንዲል፣ አንድም ልቦናዬ ስቡል መንፈስ ቅዱስን ተቀብሎ በጎ ነገርን አገሳ። በሀገራቸው ልማድ ተናግሮታል። የበሉት የጠጡት ያልተስማማቸው እንደሆነ ውድ ሰንደል የሚባል አለ። ያንን ተመግበው በጎ ነገር አገሳሁ እንዲሉ፣ በጎ ነገር አገሳሁ እንዲሉ ሶስት ጊዜ ጎሳ አለ። ወአነ አየድዕ ቅዳሴሃ፣ ወአነ አየድዕ ውዳሴሃ፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣው ነውና ለዚህ አርዕስት፣ ይህ ስለ ራሱ አርዕስት ነው ብሎ ሶስት መሆኑ የሶስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ፣ አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማይ የመመስገኗ ምሳሌ፣ አንድም የንጻ ሥጋ፣ የንጻ ነፍስ፣ የንጻ ልቦና፣ አንድም በነገደ ሴም፣ በነገደ ካም፣ በነገደ ያፌት ትመሰገናለችና። አንድም ቅዱስ ያሬድ እሱስ የተናገረው አንድ ጎሳ ነው። ቅዱስ ያሬድ የዜማ ማቅኛ አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ ለማርያም።
የድንግልን ቅዳሴዋን ምስጋናዋን እናገራለሁ። መጀመሪያ ጎሳ ተናግሮ ነበርና ለዚያ አርዕስት፣ ይህ ስለ ራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ ብሎ የሚያመጣው ነውና ለዚህ አርዕስት።
አኮ በአብዝኆ።
በማብዛት አይደለም።
አላ በአውኅዶ።
በማሳነስ ነው እንጂ። የእመቤታችን ምስጋናዋ ይበዛል እንጂ ያንሳል ቢሉ ምን እንደ ክብሯ። አንድም መጽሐፍ የደረሰበትን ማጽላት ልማድ ነው። ቅዱስ ቄርሎስ የነ መሪናን የነ አርቃድያን ነገር ሲናገር መጥቶ ንሕነሰ ተናገርነ ውዳሴክን ይውኅድ እምክብርክን እንዲል፣ አንድም ማርቆስ ዘዮናኒ ግብፃዊ በመቃርዮስ እጅ ከአንድ ቀን በቀር ሥጋ ወደሙ ተቀብዬ አላውቅም እንዳለው ያለ ነው።
ወአነ አየድዕ ውዳሴሃ ለድንግል።
የድንግል ምስጋናዋን እናገራለሁ። ሁለተኛ ጎሳ ተናግሮ ነበርና ለዚህ አርዕስት፣ ይህስ ለራሱ አርዕስት ነው ብሎ መላእክት ወሊቃነ መላእክት ወድሱኪ ብሎ የሚያመጣው ነውና ለዚህ አርዕስት።
አኮ በአንእሆ በቃለ ዝንጋዔ።
ዝንጋኤን በሚያስከትል አይደለም። ዝንጋኤን በሚያስከትል በማስረዘም አይደለም።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ። ክላእኬ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ተለዎ ዝንጋዔ መገሥጽኒ ለእመ አብዝኀ ነገረ ያንጌጊ ሰማየ ኢትክላእ በሕቁ አላ ዘምር በመጠን እንዲል።
ወአነ አየድዕ ዕበያቲሃ ለድንግል።
የድንግል ልዕልናዋን እናገራለሁ። ሶስተኛ ጎሳ ተናግሮ ነበርና ለዚያ አርዕስት፣ ይህስ ለራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣው ነውና ለዚህ አርዕስት፣ ይህስ ለመጀመሪያው አርዕስት አርቆ ሰጥቶ ለመጨረሻው አርዕስት አቅርቦ አይናገርም ብሎ መጽአ ኀቤኪ ቃል ብሎ የሚያመጣው ነውና ለዚህ አርዕስት።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማእድ ወቁርባን።
ዛቲ ዕለት ቀድሶ ያቆረበባት ዕለት ናት። በዝች ቀን እንደ ናቁኝ ልናቃቸው፣ እንደ ጠሉኝ ልጥላቸው፣ እንዳዋረዱኝ ላዋርዳቸው ሳልል ግሩም ምስጢር በሚሆን በሥጋ ወደሙ ፊት እቆማለሁ። ምስጢር አለው ሥጋ ወደሙን ምስጢር የሚገልጥ ስለሆነ፣ አንድም የሚገልጠው ምስጢር ስላልታወቀ፣ እመኒ ክዱን ትምህርትነ በዝ ዓለም ክዱን ውእቱ ለኅርቱማን ወለንፉቃን ወተነብዮሰ ለዘየአምን ወአኮ ለዘኢየአምን እንዲል። አንድም ሲለወጥ ቅሉ አይታይምና ቅዱሳን ስንኳ የሚያዩት ከተለወጠ በኋላ ነውና። ግሩም አለው ሥጋ ወደሙን አንድነቱን ሦስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዘው በሚገባ ቢቀበሉት ግሩም ክብርን የሚያመጣ ስለሆነ፣ አንዱም ግሩማን መላእክት ከበውት ይቆማሉና፣ አንድም ሥጋ ወደሙ አይግረም ማን ይግረም? ማዕድ አለው ሥጋ ወደሙን ማዕድን ከበው እንደሚቀበሉ ሥጋ ወደሙንም ከበው ይቀበሉታልና ከማዕድ ከሰው ሰው ይመርጡለታል፣ ከሥጋ ወደሙም ካልበቃ የበቃ ይመረጥለታልና።
በአማን ቍርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
የሰውነታቸውን በኃጢአት ያሳደፉ ሰዎች ሊቀበሉት የማይገባቸው በምን ያውቁታል ቢሉ መንፈስ ቅዱስ በእነሱ ላይ አድሮ ያ የሚከለክላቸው ስለሆነ፣ አንድም መምህረ ንስሐቸው ይከለክላቸዋልና።
አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ ወላህም።
ዘበደመ ደኃርት አበው አሉና ቀደምት አለ። የቀደሙ ሰዎች በደመ በግዕ በደመ ላህም ይሠዉት እንደነበረ መሥዋዕት ያይደለ ያ ኃላፊ የኃላፊ ያ ምሳሌ ይህ አማናዊ ነው። ሐርጌን ሙክት ነው ያሉ እንደሆነ ዋዌውን ለበግዕ ይሰጡታል። ሐርጌን ጊደር ነው ያሉ እንደሆነ ዋዌውን ለላህም ይሰጡታል።
አላ እሳት ውእቱ።
ተለውጦ የአምላክ ሥጋ የአምላክ ደም ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ቅን ልቡና ትሑት ሰብእና ላላቸው አንድነቱን ሦስትነቱን አውቀው ኃጢአታቸውን በሚገባ ለተናዘው ቢቀበሉት የሚያድን እሳት ነው። እሳትን በመጠን የሞቁት እንደሆነ ሕይወት ይሆናል። ሥጋ ወደሙንም በሚገባ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሐቸው ሳይናዘዙ በሚገባ ሳይሆኑ ቢቀበሉት የሚያቃጥል እሳት ነው። ሳያውቁ እንዴት ይቀበሉታል ቢሉ እገሌ ቆራቢ ነው ይበሉኝ ብሎ አንድም ምግብነቱን ሽቶ አውራ ጣትማ የምታክል ምን ያህል ይጠቅማል ብሎ በኃጢአት ሳሉ በግብር መካድ ስለሆነ በኃጢአት ሳሉ ሥጋ ወደሙ መቀበል የሩቅ ብእሲ ሥጋ ነው፣ ፍዳ አያመጣም እንደማለት ነውና። መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ እንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገራል። ማየ ግብፅ በግብፃውያን ሲለወጥባቸው ለእስራኤል አልተለወጠባቸውም። ሥጋ ወደሙ በኃጥአን ሲለወጥባቸው ለጻድቃን አልተለወጠባቸውም። እሳተ ባቢሎን በባቢሎናውያን ሲለወጥባቸው ለሠለስቱ ደቂቅ አልተለወጠባቸውም። ሥጋ ወደሙ በኃጥአን ሲለወጥባቸው በጻድቃን አልተለወጠባቸውም። በመቅደስ ያሉት ካልበቁ፣ በቅድስት ያሉት ካልበቁ በቅኔ ማሕሌት ላሉት፣ በቅኔ ማሕሌት ያሉት ካልበቁ በቅጽር ላሉት፣ በቅጽር ያሉት ካልበቁ በአፍአ ላሉት ይሰጣቸዋል። መቀበሉ የለም፣ ደፍረው ስለተቀበሉ እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ አለ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆኑ ሱራፌል ኪሩቤል ሊቀበሉት የማይቻላቸው እሳት። የመላእክት ተፈጥሮ ግብርም ግብር ነው ያሉ እንደሆነ የተመቸ፣ እምኀበ አልቦ ኀበ ቦ ነው ያሉ እንደሆነ እሳት ነፋስ ፈጻሚያነ ፈቃድ ናቸው። በእሳት ሰብአ ሰዶምን ሰብአ ገሞራን አጥፍቶበታል። ከእስራኤል አንዱን ኅብር አቃጥሎበታል። በነፋስም ብእሲት ዘማን ሰቅሎበታል። ጥቅመ ሰናዖርን አፍርሶበታል። መላእክትም ፈጻሚያነ ፈቃድ ናቸውና አንድም እሳት ነፋስ ፈጣኖች ናቸው። መላእክትም ለተልእኮ ይፋጠናሉና አንድም እሳት ነፋስ ረቂቃን ናቸው። መላእክትም ረቂቃን ናቸውና አንድም ባለሟሉ ሲል ነው። እገሌ ባለሟሉ ነው ነደ እሳት ሆኗል እንዲሉ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ ምስጢሩን ጥበቡን ገልጾ እንድንሰማ የወደደ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የእመቤታችን የድንግል ማርያም በረከቷና ረድኤቷን ያድለን። ሀገራችን ኢትዮጵያንም ሰላም ያድርግልን። ሱባኤውንም በሰላም እንዳስጀመረ በሰላም ያስፈጽመን። አቡነ ዘበሰማያት።
ሰላም